በጉብኝቱም የደቡብ ኢትዮጵያ ክልል ቡናና ሻይ ቅመማ ቅመም ባለስልጣን ምክትል ዋና ዳይሬክተር አቶ አማኑኤል ብሩ በክልሉ ከ228 ሺህ ሄክታር በላይ መሬት በቡና የተሸፈነ መሆኑንና ከዚህ ውስጥ ምርት እየሰጠ የሚገኘው 164 ሺህ ሄክታር ብቻ መሆኑን አስታውቋል። ቀሪው 124 ሺህ ሄክታር መሬቱ ባረጁና ምርት የማይሰጡ ቡናዎች የተሸፈነ መሆኑን የገለጹት አቶ አማኑኤል የአምራች አርሶ አደሮችን ተጠቃሚነት ለማረጋገጥና የሀገሪቷን የውጭ ምንዛሪ አቅም ከፍ ለማድረግ ያረጁና ምርት የማይሰጡ ቡናዎችን ነቅለው በአዲስ ዝርያዎች በመተካት የቡናን ምርትና ምርታማነት ማሳደግ እንደሚያስፈልግ አስታውቋል። የተሻለ ልምድ ያላቸው አምራች አካባቢዎችን በመለየት ተሞክሮችን የማስፋፋት ስራዎች እየተከናወኑ መሆናቸውን የጠቆሙት ምክትል ዋና ዳይሬክተሩ በጌዴኦ ዞን ወናጎ ወረዳ ቱማታ ጭራቻ ቀበሌ 26.6 ሄክታር በላይ በክላስተር እየለማ ያለውን የቡና ማሳ ከክልሉ ጎፋ ዞን የመጡ አርሶ አደሮች፣ የዘርፉ ባለሙያዎችና አመራሮች በመጎብኘት ተሞክሮ እንዲወስዱ መደረጉን አስረድቷል። በቅርብ ጊዜም ከአሪ ዞን የተውጣጡ አርሶ አደሮች በዞኑ ያለውን የቡና አመራረት እንቅስቃሴን በመጎብኘት የአካባቢውን አምራች አርሶ አደሮች ልምድ ቀስሞ መመለሳቸውንና በክልሉ መሰል ምርጥ ተሞክሮችን ወደ ሁሉም አካባቢዎች በማስፋፋት የአምራች አርሶ አደሩን የኑሮ ዘይቤ ለማሻሻልና የሀገሪቷን የውጭ ምንዛሪ አቅም ከፍ ለማድረግ ባለድርሻ አካላት ተቀናጅተው መስራት እንደሚጠበቅባቸው ጠቁሟል። በጌዴኦ ዞን በነበራቸው አጭር ቆይታ ብዙ ጠቃሚ ግንዛቤዎችን ማግኘት እንደቻሉ የተናገሩት ከደቡብ ኢትዮጵያ ክልል ጎፋ ዞን የመጡ አርሶ አደሮችና ባለሙያዎችም ያረጁና ምርት የማይሰጡ ቡናዎችን በአዳዲስ ዝርያዎች በመተካት ቀሪ አካባቢዎች ለተሞክሮ ወደ እነሱ እንዲመጡ የሚያስችለውን ስራ በቁርጠኝነት እንደሚከውኑ አረጋግጠዋል።